ሰላም ውድ የአስኳላ ስፖርት ቤተሰቦች፣ የዕለቱን የስፖርት ዜናዎች ለማቅረብ ተገኘው። ከዕለቱ የስፖርት ዜናዎች ጋር መልካም ቆይታ። የመጀመሪያው ዜና የሚሆነው የጁቬንቱስ አማካኝ ሲሆን አሮን ራምሴ የዝውውር መስኮት ከመዘጋቱ በፊት ጁቬንቱስ እንደሚለቅ ነው ማሲሚሊያኖ አሌግሪ ያረጋገጡት። ማሲሚሊያኖ አሌግሪ አሮን ክለቡን ለመልቀቅ ከቡድኑ ጋር አይደለም ብለው ነው የተናገሩት። ምናልባትም ይሄ ንግግራቸው በቀጣይ ፕሪሚየር ሊግ ላይ እሱን የምናየው ነው የሚመስለው። እናም ውድ አድማጮቼ፣ አሮን ራምሴን ፕሪሚየር ሊግ ላይ እንጠብቀዋለን በቀጣይ ማለት ነው። ወደ ቀጣዩ የጁቬንቱስ ዜና ሳልፍ ቭላሆቪች ወደ ጁቬንቱስ የሚለው ዜና ሲሆን ጁቬንቱስ የዱዛን ቭላሆቪችን ዝውውር በተቻለችው ፍጥነት ማጠናቀቅ ይፈልጋሉ ነው እየተባለ የሚገኘው። ፊዮሬንቲና ሰርቢያዊውን ግብ አግቢ ቭላሆቪችን ለማስፈረም ከፍተኛ ፍላጎት አላቸው ጁቬንቱሶች። ይህንንም ለፊዮሬንቲና ጥያቄዎች አቅርቦ ነበር። አንድ ተጫዋችና 35 ሚሊዮን ዩሮ ኩሉሴቭስኪን አቅርበው ነበር። ይህንንም ውድቅ ማድረጋቸው ተዘግበዋል። ፊዮሬንቲናዎች እንደ ጋዜታ ዴሎ ስፖርት ዘገባ ከሆነ ጁቬንቱስ ቭላሆቪች ጋር ለሚያደርገው ግላዊ ስምምነት ከፍተኛ ደሞዝ ለማቅረብም ተዘጋጅቷል ነው እየተባለ የሚገኘው። ጁቬንቱስ እና ዱሳን ቭላሆቪች መካከል ሙሉ የግል ስምምነት እስካሁን አልተደረገም። የተጫዋቹ ወኪል ለቭላሆቪች አመታዊ ደሞዝ እስከ 8 ሚሊዮን ዩሮ እንዲከፍሉት ጠይቋል ነው የተባለው። ቭላሆቪች ፊዮሬንቲና ጋር እስከ 2023 ውል እንዳለው የታወቀ ነው። እስከ መጨረሻ ውድድር አመት ውሳኔውን ለመስጠት ፈቃደኞች ናቸው። ነገር ግን ቱሪናውያን ዝውውሩን በሚቀጥለው ሳምንት ማጠናቀቅ ይፈልጋሉ። እና በሌላ ደግሞ ዛሬ አዲስ በተሰማ የዝውውር ዜና ማለትም ዱሳን ቭላሆቪች ለአሮጊቷ ያለው ፍቅር ይላል አንድ ቱቶ መርካቶ ጋዜጠኛ እንደዘገበው ዘገባ ከሆነ፣ እና የእሱንም ዘገባ ነው አሁን ማቀርብላችሁ። ዲሜትሪ ኮንቴ የተባለው ጓደኛዬ ቭላሆቪች ትውልድ ወደ አደገበት ሰርቢያዊ ቤልግሬድ ከተማ አቅንተን ነበር ነው የሚለው። ከውልደቱ ጀምሮ እስከ እድገቱ ያዩት ሰዎች፣ የሰፈር ጓደኞቹ፣ የቀድሞ አሰልጣኞቹ፣ ከማይገኙት ወኪሎቹ ጋር ሁላ ሳይቀር መነጋገር ችለን ነበር ነው የሚለው ይሄ ጋዜጠኛ። ቭላሆቪች ጁቬንቱስን መቀላቀል ይፈልጋል ነው የሚለው። ሁልጊዜም ህልሙ ይህ ነው። ያነጋገርናቸው ሁሉም ሰዎች ማለት ይቻላል የነገሩን ይህን ነው። አርሰናልን መቀላቀል ህልሙም ሀሳቡም እቅዱም የለውም ነው እያለ የሚገኘው ይህ ጋዜጠኛ እንደ በዘገባው ላይ። እሱ ሁሌም ለዩቬ መጫወት ሲያልም ያደገ ልጅ ነው ነው የሚለው። ሰሞኑን እየወጡ ያሉ መረጃዎች የጣሊያኑ ሀያል ክለብ ጁቬ ይህንን ሰርቢያዊ አጥቂ ለማስፈረም የአርሰናል ቀንደኛ ተፎካካሪ እንደሆነ ነው የሚያሳዩት መረጃዎች ውድ አድማጮቼ። እናም በሚቀጥሉት እንግዲህ ቀሪ በዚህ ዝውውር ወቅት ምናልባትም ወይ ወደ ጁቬ ወይ ወደ አርሰናል ይሄዳል ተብሎ ነው የሚጠበቀው ያለው። ግን ይሄ ዘገባ ደግሞ በፍጹም አርሰናል ህልሙ እንዳልሆነ ሁላ ነው እየገለጸ ያለው ይህ ጋዜጠኛ ማለት ነው። ባየርን ሙኒኮች አጥቂያቸውን ሮበርት ሌዋንዶስኪን በክረምቱ ሊሸጡት እያሰቡ እንደሚገኙ ሁሉ ነው ዘገባዎች እያሳዩ የሚገኙት። በተጫዋቹ ኮንትራት ሊጠናቀቅ 18 ወር ብቻ የቀረው ሲሆን እስካሁን ስለ ወደፊት ቆይታው ምላሽ አልሰጣቸውም። ስለሆነም ሙኒኮች በዚህ ክረምት እሱን በመሸጥ በምትኩ ሌላ አጥቂ ለማምጣት መዘጋጀታቸው ነው እየተዘገበ የሚገኘው። ይህም ማለት ከጀርመን ሳይወጡም እንደነ ሀላንድ የተለያዩ አጥቂዎች እንዳሉ ይታወቃል። እና ምናልባት ባየር ሙኒክ በቀጣይ 9 ቁጥር አሰሳ ላይ የቀድሞ የቼልሲው አማካኝ ኦስካር ከሻንጋይ ወደ ካታሎን ክለብ ባርሴሎና ለመዘዋወር ድርድር ላይ እንደሚገኝ ነው እየተነገረ የሚገኘው። ይህ ኦስካርን እንደምታውቁት በሆነ ወቅት እንግሊዝ ላይ በጣም የገነነ ተጫዋች እንደሆነ ይታወቃል። በጣም ጥሩ እንቅስቃሴ ሲያሳየኝ የነበረ፣ ምናልባትም ከሀዛርድ በፊት ማለት ነው፣ የምታስታውሱት ነው። በጣም ምርጥ ብቃቱን ሲያሳየን እንደነበር፣ እናም ለባርሰናሎች ጥሩ ፍርሚያ ይሆናል ተብሎ ነው የሚጠበቀው ያለው ማለት ነው። ለንደኑ ክለብ አርሰናል የስፓኒያርዱን አሰልጣኝ ሚኬል አርቴታን ወቅታዊ ውጤት ደስተኛ መሆናቸው ተከትሎ የውድድር ዓመቱን ማጠናቀቅ በፊት አዲስ የውል ማራዘሚያ ኮንትራት ሊያቀርቡለት መሆኑ ተገልጿል። አርሰናል ሚኬል አርቴታን ኮንትራት ለማራዘም ፍላጎት ያሳዩት የቡድኑን የውጤት መሻሻል በተጨማሪ ማንቸስተር ፔፕ ጋርዲዮላ ጋር ለመለያየት ስጋት ውስጥ የሚገኙ ናቸው። ሲቲዎችም ቢሆኑ ምናልባት ቀጣይ ዓመት ፔፕ ጋርዲዮላ ላያሰነጥላቸው ይችላል። ይህንንም የተመለከቱት የማንቸስተር ሲቲ አመራሮች ሚኬል አርቴታን እንደ ሌላ ኢላማ አድርገውታል ማለት ነው። እንደነ አያክሱና ፖቼቲኖ ሁላ ማለት ነው፣ ቴንሃግ ማለት ቴንሃግንም ፖቼቲኖንም target እንዳደረጉት ይታወቃል። ማንቸስተር ሲቲዎች ከነሱ በመቀጠልም አርቴታን target አድርገውታል እና ይህን የተመለከቱት የአርሰናል አመራሮች አዲስ ኮንትራት ሊያቀርቡለት ፍቃደኛ ሆነዋል። ያም ብቻ ሳይሆን የአርሰናል አሁን ውጤቱም በጣም ቆንጆ ነው፣ አካሄዱም የ team ግንባታውም በጣም ቆንጆ ነው እና ይህን የተመለከቱት የአርሰናል አመራሮች ኮንትራት ሊያቀርቡለት መሆኑ ተሰምቷል ማለት ነው። ሌላው ወደ ማንቸስተር ዩናይትድ ዜና ሳልፍላችሁ ተጫዋቾችን ያላስደስተው የራልፍ ራግኒክ ውሳኔ ነው የሚለው ይህ ዜና ምንድን ነው? ምናልባት ይህንን ስትሰሙ ምንድን ነው የማንቸስተር ተጫዋቾች ምን ሊያስደስታቸው ይችላል የሚል ጥያቄ ነው የሚፈጠርባችሁ ማለት ነው። እኔም እሱ ጥያቄ ነው የሆነብኝ እና ማንቸስተር ዩናይትድ analysis እንደቀጠል እናውቃለን እና ቪዲዮ ስህተታቸውን ቪዲዮቸውን መልእክት ይልኩላቸዋል በኢሜይል አድራሻቸው ማለት ነው። ከጨዋታ በኋላ ቤታቸው ከሄዱ በኋላ ማለት ነው። ይሄም ነገር ተጫዋቾቹ ህይወታችንን ጋር የሚጋጭ ነው ብለው ነው የሚያምኑት ግማሽ የማንቸስተር ዩናይትድ ተጫዋቾች ነው የሚሉት ዘገባዎች እንደሚያመላክቱት እና ይሄ ነገርም አላስደስታቸውም ነው የተባለው። ተጫዋች ቀድሞ የማድሪድ ተጫዋች ሳሚ ካዴራ ጫማው እንደሰቀለ እናውቃለን። እናም አርሰናሎች መልማይ አድርገው ቀጥረውታል። ጀርመን ውስጥ የአርሰናል መልማይ አድርገው ቀጥረውታል። ቼልሲና ኢንተር ሚላን የስቱትጋርቱን መስመር ተከላካይ ቡርና ሶሳን ለማስፈረም ንግግር ጀምረዋል። አስቶን ቪላ በ16 ሚሊዮን ፓውንድ የጁቬንቱሱን አማካኝ ሮድሪጎ ቤንታኩርን ለማስፈረም ንግግር ላይ ናቸው። አርሰናልን ቢሆን 18 ወራት የውሰት ውል አርቱር ሚሎን ከጁቬንቱስ ለማስፈረም ተቃርቧል ይላሉ ዘገባዎች፣ አሁን በቅርብ የወጡ ዘገባዎች። እና ምናልባት ተጫዋች ጥሩ አማካይ ነው ማለት ይቻላል። በጣም ዌስትሃሞች የኤቨርተኑን አጥቂ ዶሚኒክ ካልቨርት ሉዊንን ለማስፈረም እንደሚፈልጉ ተዘግቧል። ኤቨርተኖች ከእንግሊዛዊ አጥቂ ሽያጭ 60 ሚሊዮን ፓውንድ ለማግኘት እንደሚፈልጉ ዘገባዎች ዘግበው እንደ ሁልጊዜውም ዝውውሩን በጉጉት እንጠብቃለን። ወደ እናንተም ትኩስ የዝውውር ዜናዎችን ለማድረስ እንሞክራለን። አስኳላ ስፖርታችንን በማበረታት like፣ share በማድረግ ከኛ ጋር የሆኑ መልካም ቆይታ፣ መልካም ጊዜ።